ሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። ቀዳሚ የምናደርገው ጉዳይ የሊቨርፑልን ጉዳይ ነው። ትናንትና እንግዲህ ተሸንፎ ከኤፍኤ ካፕ ውድድር ውጭ ሆኗል። በፕሌሞዝ ነው የተሸነፈው። ያልተጠበቀ ውጤት ነበር በሊቨርፑል በኩል። አርኔ ስሎት ብዙ ተጫዋቾቻቸውን ቀይረው ነበር ወደ ሜዳ የገቡት፣ ግን ደግሞ ማሸነፍ አልቻሉም። ይህንን ጉዳይ እንመልከተው። የሊቨርፑል ማጥቃትም በጣም ደካማ እንደነበር ትናንትና ተመልክተናል።
አዎ፣ ልክ ነው ምሳ። ትላንትና በኤፍኤ ካፕ እነሱ giant killing የሚሉት አንድ ግዙፍ ክለብ ዝቅ ባለ የሊግ እርከን ባለ ቡድን ተሸንፎ ሲወጣ giant killing ይባላል። ኤፍኤ ካፕን በጣም ተወዳጅ ካደረጉትና ደግሞ ከሁሉም ውድድሮች በእድሜ ረጅም ውድድር የኤፍኤ ካፕ ውድድር ነው። 1860ዎቹ ላይ የተጀመረ ውድድር ነው። ግን እንዲህ የሆነ ነገር አዘውትሮ አይታይም። Giant killing እንዲያውም በፈረንሳይ Coupe de France የሚባለው ውድድር የበለጠ ድራማዊ ውጤቶች አሉ። ከ mainland ፈረንሳይ፣ ከዋናው በካርታ ከምናውቀው ፈረንሳይ ውጪ እንደ ሬዩኒዮን፣ ከማዳጋስካር፣ ከሌሎችም ሀገራት ሄደው የሚወዳደሩ ክለቦች ሁሉ እናያለን አንዳንድ ጊዜ። እና እዛ ላይ ያልተጠበቁ ውጤቶችን በፈረንሳይ ዋናው ሊግ ላይ የሚገኙ ቡድኖችን ረትተው ከውድድር አስወጥተው እንደ ላቫል አይነት ቡድኖች ለፍጻሜ ሲደርሱ አይተን እናውቃለን። የበለጠ ድራማዊ ውጤቶች አሉት Coupe de France። ግን ይሄ ከዛ አይነት ድራማዊ ውጤቶች መካከል አንደኛው ነው። በኤፍኤ ካፕ ታሪክም የፕሪምየር ሊግ መሪ የሆነ ቡድን የፕሪምየር ሊግ ቡድን ባልሆነ ሌላ ቡድን ተሸንፎ ከውድድር ሲወጣ ለአራተኛ ጊዜ ብቻ ነው። አዘውትሮ የሚሆን ነገር አይደለም። ስለዚህ ከኤፍኤ ካፕ የምንጊዜም ትልልቅ upset ኦች መካከል አንደኛው፣ ያልተጠበቁ ውጤቶች መካከል አንደኛው ነው፣ ጥያቄ የለውም። ትላንትና ፕሊመዝ አርጋይል፣ በቅርብ ጊዜ ፕሊመዝን በብዙሀን መገናኛዎች እንሰማ የነበረው ዌይን ሩኒ የቡድኑ አሰልጣኝ ነበረ። በኋላ ውጤቱ እጅግ የከፋ ስለነበር ዋዛ ከክለቡ አሰልጣኝነት ተሰናብቷል። በሩኒ profile ምክንያት ነው ፕሊመዝ አርጋይል ብዙ ጊዜ በተደጋጋሚ ስሙ የሚጠቀሰው። አንድ አሜሪካ ብሪታንያዊ ሳይመን ሃሌት የሚባሉ ሰው ናቸው የክለቡ ባለቤት። አንድ Men in Blazers የሚባል አንድ በጣም ጥሩ ፖድካስት አለ ከአሜሪካ የሚተላለፍ፣ ብዙ ትልልቅ የፕሪምየር ሊግ ተጫዋቾችና አሰልጣኞችን interview የሚያደርግ፣ የኤቨርተን ደጋፊ ሆኖ የሚታወቅ ነው። እና እሳቸው ምን ይላሉ? ሲሞን ሀሌት የክለቡ ባለቤት፣ ይህንን ፖድካስት በመስማት ስለ ፕሊመዝ ሰማሁና መጨረሻ ላይ ይህንን ክለብ መግዛት አለብኝ ብዬ ወሰንኩ ይላሉ። በዚያ ጊዜ አራተኛ ዲቪዚዮን ላይ ነው የነበረው። አሁን League Two የሚባለው ማለት ነው። ፕሪሚየር ሊግ አለ፣ ቻምፒየንሺፕ አለ፣ League One አለ፣ League Two የሚባለው። League Two ማለት ደግሞ በእንግሊዝ professional የሊጎች አወቃቀር የመጨረሻው professional ሊግ ነው። ከዛ በኋላ ከፊል አማተር፣ ከፊል professional እያለ፣ አማተር እያለ ይወርዳል ማለት ነው። እና ፕሊመዝን ከገዙ በኋላ ከእንግሊዝ አራተኛ ዲቪዚዮን አሁን ወደ ሁለተኛ ዲቪዚዮን ከፍ አድርገውት ባለፉት ጥቂት ዓመታት ስኬታማ ነበሩ። በመጨረሻ ግን በዚህ ውድድር ዘመን ማንቸስተር ሲቲ ያላሸነፈውን፣ አርሰናል ያላሸነፈውን፣ ሪያል ማድሪድ ያላሸነፈውን፣ ባየር ሌቨርኩሰን ያላሸነፈውን፣ ቼልሲ ያላሸነፈውን፣ ሌሎች ግዙፍ ክለቦች በእንግሊዝና በአውሮፓ ውድድሮች ድል ያላደረጉትን ሊቨርፑልን አሸነፈ እና ዛሬ የኤፍኤ ካፕ ድልድል ይፋ ሲሆን ስማቸው ካሉ ቡድኖች መካከል አንደኛው ሆነ ማለት ነው ፕሊመዝ አርጋይል። እና የሚገርም ውጤት ነው የነበረው። ልክ ነው፣ አርኔ ስሎት በቀደም ከቶተንሃም ጋር በሊግ ካፕ የግማሽ ፍጻሜ ከነበራቸው አሰላለፍ የ10 ተጫዋቾች ለውጥ አድርገዋል። ነገር ግን የመጀመሪያ አሰላለፋቸው ውስጥ የጣሊያን ብሔራዊ ቡድን ተጫዋች ፌዴሪኮ ኪየሳ አለ፣ ሉዊስ ዲያስ አለ፣ ዲዮጎ ዦታ አለ። ተቀይሮ የገባው ዳርዊን ኑኜዝ ነው። ተጠባባቂ ወንበር ላይ እንደ ከርቲስ ጆንስ አይነት ተጫዋቾች ነበሯቸው ያልተጠቀሙባቸው። International ተጫዋቾችን ነው አሰልጣኙ የተጠቀሙት። ዋታሩ ኤንዶ ተጫውቷል። ሌሎችም ተጫዋቾች እንደዚሁ። ኮስታስ ሲሚካስ ለዛ ለግራ ተከላካይነት ቦታ ከአንዲ ሮበርትሰን ጋር ለቦታው የሚፎካከር ተጫዋች ነው። ምንም እንኳ ብዙ rotate ቢደረግም ዋና ዋናዎቹ ተጫዋቾች በዚህ ጨዋታ ላይ አለመካተት ብቻ ሳይሆን ጉዞም አላደረጉም ወደ ፕሊመዝ። ስለዚህ ልክ ነው፣ አርኔ ስሎት ብዙ ተጫዋቾቻቸውን ትተው ነው የመጡት። ግን ሜዳ ውስጥ የነበሩት ተጫዋቾች ስመጥር ተጫዋቾች ናቸው። ትልልቅ international ተጫዋቾች ናቸው እና ሰዓት ቢቆምላቸው ደስ የሚላቸው ይመስለኛል። እዚሁ ላይ ደስ እያላቸው ቢከርሙ። ምክንያቱም አሁን ወደ እንግሊዝ ሶስተኛ ዲቪዚዮን የመውረድ በግልጽ የሚስተዋል ስጋት ያለበት፣ በእንግሊዝ ሶስቱ ዲቪዚዮኖች፣ አንደኛ፣ ሁለተኛ፣ ሶስተኛ ዲቪዚዮን ላይ በርካታ ጎሎች የተቆጠሩበት የተከላካይ መስመር ያለው፣ 63 ጎሎች የተቆጠሩበት፣ በቀደም ጨዋታ እስኪያሸንፍ ድረስ 15 ተከታታይ ጨዋታዎችን ሳያሸንፍ የተጓዘ፣ ሁለት clean sheet ብቻ የጠበቀ፣ 30 የሊግ ጨዋታዎች አድርጎ አምስቱን ብቻ ያሸነፈ ቡድን ነው ፕሊመዝ አርጋይል። እና ትላንት ታላቁን ሊቨርፑልን አሸነፈ 1-0። እና እንዲህ አይነት ጨዋታዎች፣ እንዲህ አይነት giant killing ኦች በአንድ የተለየ ቅጽበት ላይ ሊመሰረቱ ይችላሉ። ያ ቅጽበት ሃርቪ ኤሊየት ኳሱን በእጁ የነካበት፣ ፕሊመዝ የፍጹም ቅጣት ምት ያገኘበት ነው። አሰልጣኝ አርኔ ስሎትም ከጨዋታው በኋላ ይገባቸዋል ብለዋል። Freak ውጤት አይደለም። ሊቨርፑል በዚህ ጨዋታ ላይ የረባ የጎል እድል መፍጠር አልቻለም። በአጠቃላይ በጨዋታው 0.44 xG ነው ከክፍት ጨዋታ ያስመዘገቡ። ይሄ ማለት የተፈጠሩት የጎል እድሎች በጥራት ደካማ ነበሩ ማለት ነው። ምንም እንኳ በሁለተኛው አጋማሽ ዳርዊን ኑኜዝን አሰልጣኙ ቢጨምሩምና አራት out and out የማጥቃት ተጫዋቾችን ቢጠቀሙም፣ ነገር ግን ኳሱን ለሊቨርፑል ትቶ በታላቅ ወኔያዊ መከላከል ይከላከል የነበረውን የፕሊመዝ አርጋይልን የተከላካይ መስመር ጥሶ ማለፍ፣ ግብ ጠባቂውንም በሙከራዎች ማዳን ስራ መወጠር አልቻለም ሊቨርፑል እና ይሄ በፍጹም ያልተጠበቀ ነው እና ዋጋ ከፍለዋል ደግሞ ለዚህ ድል። ለምሳሌ የቡድኑ ተከላካይ ኒኮላ ካቲች የሚባለው እዛው ጨዋታ ላይ ጆ ጎሜስ ተጎድቶ ቢወጣም እሱ ግን ጥርሱ ወልቆ ነበር ጨዋታ ውስጥ እየተጫወተ ማለት ነው። እና በወላቃ ጥርሱ ሲጫወት አይተነዋል ሜዳ ውስጥ። አሁን ወደ dental clinic መሄዱ አይቀርም። እና እንዲህ አይነት ዋጋ ከፍለዋል። እና ደግሞ ሜዳ ውስጥ ከየትኛውም ተጫዋች በላይ ብዙ የአየር ላይ ኳስ ያሸነፈው እሱ ነው። ብዙ duel ኦችን ያሸነፈው እሱ ነው ይሄ ቦስኒያዊ ተጫዋች። እና በታላቅ የቡድን መከላከል እና ከትልልቆቹ የፕሪምየር ሊግ ክለቦች ጋር ሲታይ የሀብትም የዝናም የተጫዋቾች ጥራትም የውጤትም ስኬት የሌላቸው ቡድኖች ከሊቨርፑል እኩል፣ ከሌሎቹ ግዙፍ የፕሪምየር ሊግ ክለቦች እኩል እግር ኳሳዊ ፉክክር ሊኖራቸው አይችልም። ከበለጡ ሊበልጡ የሚችሉት በፍልሚያ፣ በወኔ፣ በጀብድ መጫወት ነው። ፕሊመዝ ደግሞ ይህንን ያደረገው እግር ኳስ ታክቲክና ቴክኒካዊ ጥራት ብቻ አይደለም፣ fight ም ማድረግ ነው እና የሚገርም የ fighting spirit ነበራቸው። በቀደም እንደዚሁ ሌላ ቡድን ተመሳሳይ ስኬት ሊያገኝ ተቃርቦ ነበር። ሌይተን ኦሪየንት ከማንቸስተር ሲቲ ጋር በነበረው ጨዋታ አስቀድሞ ጎል አስቆጥሮ ነበር። ጎሉ ውብ ነበር። ከዚያ በኋላ ነው እንግዲህ በሁለተኛው አጋማሽ አንዱ የኩዣኖቭ ፍጹም የእድል ጎል deflection፣ ልክ ነው። ሲቲ ተጨማሪ ጎሎችን ማስቆጠር ነበረበት፣ ግን የሌይተን ኦሪየንት አጨዋወት የሚደንቅ ነው የነበረው ከቡድኑ resource አንጻር እና ከማንቸስተር ሲቲና ሊቨርፑል resource ኦች አንጻር ካየነው የፕሊመዝና የሌይተን ኦሪየንት fight የሚያስገርም ነው። አሁን ለዚህ ነው ሰዎች FA Cup relevant አይደለም ከዚህ በኋላ። እንደምታውቂው የበለጠ ገንዘብ የሚያስገኙ፣ ምሳሌ አንድ ቡድን FA Cup ቢያሸንፍ ስንት ነው? 4 ሚሊዮን ዶላር ነው ምናምን የሚያገኙ፣ 4 ሚሊዮን ፓውንድ ምናምን የሚያገኙ። ቻምፒየንስ ሊግ አንድ ጨዋታ ብቻ በማሸነፍ 2 ሚሊዮን ዩሮ ይገኛል። So ለክለቦች አሁን ነገሩ ሁሉ ገንዘብ ስለሆነ የኤፍኤ ካፕ replay ቀረ። ትላንትና ጨዋታው 1-1 ቢያልቅ ኖሮ ወደ ተጨማሪ 30 ደቂቃ ነበር የሚካሄደው። እንዲያውም እሱን አስቀርቶ በቀጥታ ወደ ፍጹም ቅጣት ምት የመሄድ proposal ቀርቧል። አሁን ባለፈው ቶተንሃም ከ National League ቡድን ጋር፣ በ professional league ካልተካተተ ቡድን ጋር ተጫውቶ 90 ደቂቃውን 0-0 ነበር ያጠናቀቀው። ተጨማሪ 30 ደቂቃ ተጨመረ። ያው ጨዋታው እየገፋ በሄደ ቁጥር የበለጠ ጥራት ያላቸው ተጫዋቾች ያሉት ቡድን ጨዋታውን የማሸነፍ እድሉ ይሰፋል እና በዛ ተጨማሪ ሰዓት የአንጅ ፖስቴኮግሉ ቡድን አምስተኛ ዲቪዚዮን ላይ ከሚገኝ ቡድን ጋር 90 ደቂቃ ተጫውቶ 0-0 ተለያይቶ በተጨማሪ ሰዓት ግን ጎሎች አስቆጥሮ አሸነፈ። አንዳንዶቹ giant killing ላይሆኑ ይችላሉ፣ ግን almost giant killing ቶተናም እንደዛ ሆኖ ነበር። ተጫዋቾቹ የሙሉ ጊዜ ስራቸው እንኳ እግር ኳስ መጫወት አልነበረም። በሌሎች ሙያዎች ላይ የሙሉ ጊዜ ስራቸውን የሚያሳልፉ፣ እግር ኳስን ለተዝናኖት የሚጫወቱ ባያቸው የሙሉ ጊዜ ስራቸው አይደለም፣ ምናልባት የ part time ስራቸው ካልሆነ በስተቀር። እና የኤፍኤ ካፕ አሁንም እንዲህ አይነት ምትሃታዊ ቅጽበቶችን ይሰጠናል። ፕሊመዝ አርጋይል ከሊቨርፑል ጋር አሁን በፕሪምየር ሊግ ያሉትን 20 ቡድኖች፣ በቻምፒየንሺፕ ያሉትን 44 ቡድኖች ብናይ አንደኛና 44ኛ ነው የተጫወቱት ማለት ነው። አንድ አንድ ሊግ ብንደረድራቸው 44ኛ ማለት ነው። ፕሊመዝ አርጋይል አዲስ አሰልጣኝ አምጥቷል። በቀደም ለመጀመሪያ ጊዜ በቻምፒየንሺፕ ከ15 ጨዋታዎች ድል ያለማድረግ ጉዞ በኋላ አሸንፈዋል። አሁን ግን ሊቨርፑልን በሪያን ሃርዲ የፍጹም ቅጣት ምት ጎል አማካይነት ድል አድርገዋል ማለት ነው እና በኤፍኤ ካፕ ከ famous ውጤቶች መካከል አንደኛው ነው። ለዚህ ነው ሰዎች የኤፍኤ ካፕ magic አሁንም አለ። ልክ ነው። ያለፉትን ዓመታት እንደምናየው ግዙፍ ክለብ ብቻ ነው የሚያሸንፈው። ምናልባት በመሀል ዊጋን መሰለኝ ነው ፖርትስመዝ፣ ዊጋንና ፖርትስመዝ ሁለቱ ባለፈው 20 30 ዓመት against the odds የሚባሉት፣ በቃ ሳይጠበቅ ዋንጫ ያሸነፉት እነዚህ ናቸው። ሁልጊዜም አርሰናል ብዙ ጊዜ ኤፍኤ ካፕ አሸንፏል፣ 14 ጊዜ። ከዛ ማንቸስተር ዩናይትድ አሸንፏል። ከዛ ሊቨርፑል፣ ማንቸስተር ሲቲ፣ በቅርብ ዓመታት ቼልሲ፣ ትልልቆቹ ቡድኖች ናቸው ይህንን ውድድር በመጨረሻ የሚያሸንፉት። ግን በ journey ውስጥ፣ በመንገድ ውስጥ ግን እንዲህ አይነት ምትሀቶች አሉ እና አሁን በዚህ የውድድር ዘመን ትልልቆቹ ቡድኖች ከውድድር ወጥተዋል። በቀደም እንደ giant killing ባይሆንም ማንቸስተር ዩናይትድም በአሳር ነው ሌስተር ሲቲን ያሸነፈው እና በዳኝነት በ VAR አለመኖርም ምክንያት ማለት ነው። ያንቀላፉ የመስመር ዳኛ ነበሩ። ወደ ተጨማሪ ሰዓትም መግባት አልቻለም ጨዋታው። 1 ሜትር ኦፍሳይድ ነው ሃሪ መጓየር፣ የሆነ ኢንች ወይ ሴንቲሜትር ወይ ሚሊሜትር ወይ ምናምን አይደለም። በእርግጥ ሌስተር ሲቲ የፕሪምየር ሊግ ቡድን ነው፣ ግን ኤፍኤ ካፕ እንዲህ አይነት ያልተጠበቁ magic ኦችን ያሳያል። ትላንትና ከነዚያ መካከል አንደኛው ነው የነበረው። አሰልጣኝ አርኔ ስሎት ለዚህ ውድድር የሰጡት priority ዝቅ ብሎ ይሁን ወይም ወደ ከተማው ወደ ፕሊመዝ ይዘዋቸው የሄዷቸው ተጫዋቾች ይህንን ቡድን ለማሸነፍ አይሳናቸውም ብለው አምነው እንደው አላቅም። ግን በቀደም ከግብ ጠባቂው ኬለኸር በስተቀር ሌሎቹ አዳዲስ ተጫዋቾች የቶተናሙን ጨዋታ የጀመሩ ተጫዋቾች አልነበሩም። ይሄ ምንድን ነው radical rotation ነው የሚባለው። ብዙ rotate አድርገው አዳዲስ ተጫዋቾችን ተጠቅመው አልፎ አልፎ ወጣት ተጫዋቾችንም አሰልፈው ነው ጨዋታውን ያደረጉት። በመጀመሪያ አጋማሽ ጄምስ ማኮኔል የሚባለው ተጫዋች ወደ ጎል የሞከረው ሙከራ ብቻ ነበር ኢላማውን የጠበቀ ሙከራ። ያው እንዲህ አይነት እንደ ፕሊመዝ አይነት ቡድን ሲኖር quality እግር ኳስ ያለው ብለሽ መጠበቅ የለብሽም። ምክንያቱም በመጫወት ሊፎካከሩ አይችሉም። ስለዚህ ችምችም ብለው የራሳቸውን ሳጥን የሚከላከሉና እያንዳንዱን fight ለማሸነፍ የሚሞክሩ ናቸው። ሁለተኛው አጋማሽ እንደተጀመረ ግን የሚፈልጉትን አገኙ። አርኔ ስሎት እንዳሉት እንዲህ አይነት ጨዋታዎች በአንድ ቅጽበት የሚወሰን ነው አሉ እና ያ ቅጽበት የፍጹም ቅጣት ምቱ ቅጽበት ነው የነበረው። ሃርቬ ኤሊየት ኳሱን በእጁ ነካው። የፍጹም ቅጣት ምቱ መሰጠት የሚያከራክር አልነበረም። ሃርዲ መታው፣ ኬለኸር በተቃራኒ ወደቀ እና በዚህ ጎል ጨዋታው ተጠናቀቀ። Still ታምኛለሽ ሊቨርፑል ሌላ inspiration ይኖረዋል፣ ሌላ የጎል እድል ይፈጥራል፣ የተሻለ የማጥቃት አጨዋወት ያሳያል ብለሽ ልትገምች ትችላለሽ። ግን ግብ ጠባቂው ኮነር ሀዛርድ በመጨረሻዎቹ ደቂቃዎች ዲዮጎ ዦታ፣ ከዛ ጃሬል ኳንሳ፣ አንድ ሌላ አጋጣሚ ደግሞ ዳርዊን ኑኜዝ ከማግኘታቸው በስተቀር እንደ ሊቨርፑል አይነት በዚህ የውድድር ዘመን ትርጉም ያለው አንድ ጨዋታ ብቻ የተሸነፈ፣ ትርጉም ያለው meaningful የሆነ አንድ ጨዋታ ብቻ የተሸነፈ፣ በኖቲንገም ፎረስት ብቻ የተሸነፈ፣ የቶተናም ሽንፈት እንደ ሽንፈት መቁጠር አሁን ስለሚያስቸግር በደርሶ መልስ 4-1 አሸንፎ ስለሆነ ለኤፍኤል ካፕ ለፍጻሜ የደረሰው፣ ለሊግ ካፕ ፍጻሜ የደረሰው፣ በቻምፒየንሺፕ አንደኛ፣ በቻምፒየንስ ሊግ አንደኛ ሆኖ ብቻ ያለፈ፣ አንደኛ ሆኖ ያለፈ፣ የመጨረሻውን ጨዋታም እንዲሁ ብዙ rotate ስለተደረገ በፒኤስቪ የተረታ፣ እሱም ትርጉም አልባ ሽንፈት፣ አንድ meaningful ሽንፈት ብቻ የተሸነፈን ቡድን ምንም ያህል rotate ይደረግ ሜዳ ውስጥ የነበሩ ተጫዋቾች በጥራት በጣም ከፍ ያሉ ናቸው። በጣም ከፍ ያለ ጥራት ያላቸው ተጫዋቾች ናቸው። ሃርቬ ኤሊየት እንዳልኩት ቡድን ውስጥ ከነበሩት መካከል፣ ቅድም ከጠቀስኳቸው ተጫዋቾች መካከል አንደኛው ነው የነበረው። ልክ ነው፣ በርካታ ተጫዋቾችን አሳርፈዋል። ጨዋታው እንደተጀመረም ጆ ጎሜስ ተጎድቶባቸው ከዚምባብዌያን ቤተሰቦች የተወለደ ኢሳቅ ማባያ የሚባል ተጫዋችን ቀይሮ አስገብተዋል። በዛ ምክንያት ሜዳ ውስጥ የተወሰኑ የቦታ ለውጦች ነበሩ። ዋታሩ ኤንዶን ተከላካይ ያደረጉት እና ጀምስ ማኮኔልን ወደ አማካይ ስፍራ አመጡት። በዛ ለውጥ ምክንያት አሰልጣኝ አርኔ ስሎት ከጨዋታው በፊት ብቻ ሳይሆን ጨዋታው እንደተጀመረም እንዲህ አይነት ለውጦች አድርገው ነበር። ግን የሚገርም ነው። ለአንዳንድ ተጫዋቾች ደግሞ ደካማ ነበር። ዦታ ለምሳሌ የዚህ ውድድር ዘመን በጉዳት ምክንያት ብዙ የተቸገረ ተጫዋች ነው። በ4 ወር ውስጥ ለሁለተኛ ጊዜ ብቻ ነው የመጀመሪያ አሰላለፍ ውስጥ ጨዋታ የጀመረው። ነገር ግን በመጀመሪያ አጋማሽ አንድ pass ብቻ ነው ያደረገው። አንድ pass ብቻ ነው ያደረገው። በአጠቃላይ በጨዋታ ውስጥም 38% ኳስ የማቀበል ስኬት ነው የነበረው። ዦታ የፖርቱጋል ብሔራዊ ቡድን ተጫዋች ነው። ከጉዳት ነጻ ቢሆን የውድድር ዘመኑን ሲጀምር እንዳደረገው የሊቨርፑል የመጀመሪያ ተመራጭ 9 ቁጥር ሊሆን የሚችል፣ ሊሆንም የሚገባው ተጫዋች ነው። ፌዴሪኮ ኪየሳን አላየሁትም። የእሱ ጊዜ ሳይደርስ አልቀርም። አሁን ከሊቨርፑል የማጥቃት ተጫዋቾች ሳላ ኮከቡ ነው። ጋክፖ ብዙ ጎሎች ያስቆጥራል። ዲያዝ የራሱ moment ኦች ነበሩት። ዦታም እንደዚሁ። ኑኜዝ ቢያንስ ብሬንትፎርድ አለው። ከማጥቃት ተጫዋቾች መካከል የሚታወስ የውድድር ዘመን እያሳለፈ ያልሆነው ኪየሳ ነው ተብሎ ነበር፣ ግን እሱም ተሰውሮ ያመሸበት፣ ዲያዝም አደጋ ያልፈጠረበት ጨዋታ ነው ነበር። ስለዚህ ኳሱን ትተውታል። 20% አይሞላም የፕሊመዝ አርጋይል የኳስ ቁጥጥር። ኳንሳና ኤንዶ ብቻ ያደረጓቸው ቅብብሎች፣ ሁለቱ ተጫዋቾች ብቻ፣ ፕሊመዝ 11ዱ ተጫዋቾች ተደምረው፣ ተቀይሮ የገቡት ተጫዋቾች ያቀበሏቸው ፓሶችም ተጨምረው ካቀበሏቸው ኳሶች ይበልጣሉ በብዛት። ነገር ግን ያ 80% የረባ አደጋ የሚፈጠርበት አልነበርም። ከአንድ በታች xG የተመዘገበበት ነው እንዳልኩት ጥራት ያላቸው ማጥቃቶች አልነበሩበትም እና ሌላም ለውጥ አደረጉ፣ አልሰራም። እሱ ኑኜዝ ተቀይሮ ቢገባም እና በሁለተኛው አጋማሽ ዲያዝ፣ ዦታ፣ ኪየሳ፣ ኑኜዝ ሜዳ ውስጥ ቢኖሩም ነገር ግን የሚታወስ የጎል እድል መፍጠር አልቻሉም። ስለዚህ ሊቨርፑል ተሸንፎ ከኤፍኤ ካፕ ውጭ ሆኗል። ባለፈው ሐሙስ እንደው እንዳለፈው የውድድር ዘመን አግነን አላነሳነውም። ያለፈው የውድድር ዘመን የክሎፕ የመጨረሻ የውድድር ዘመንም ስለነበር ሲሸኙ በ quadruple ሊሆን ይችል ይሆን ይባል ነበር በ February አካባቢ። እንደዛ አግንነን ማንሳት አልፈለግንም። Quadruple ተደርጎ የሚያውቅ አይደለም በእንግሊዝ እግር ኳስ ውስጥ ወይም የአራትዮሽ ክብር በሌሎች ሀገራት የለም፣ ምናልባት በፈረንሳይ ካልሆነ በስተቀር። ኩፕ ደ ላ ሊግ የሚባል ውድድር ነበር፣ ግን 4-5 ዓመት ሆኖታል እሱን ከሰረዙ። ስለዚህ አንድ ቡድን quadruple ማሸነፍ የሚችለው በፈረንሳይ ነበር እና በፈረንሳይና በእንግሊዝ፣ ምክንያቱም በስፔን አንድ የሀገር ውስጥ የጥሎ ማለፍ ውድድር ብቻ ወይም አንድ የ cup competition ብቻ ነው ያለው፣ ኮፓ ዴል ሬ የሚባለው ማለት ነው። በእንግሊዝ ግን ኤፍኤ ካፕም ሊግ ካፕም ከዛ ደግሞ አህጉራዊ ውድድር ቻምፒየንስ ሊግም የሊግ ውድድር ፕሪሚየር ሊግም አለ። የሊቨርፑል የዚህ ውድድር ዘመን በጣም አስደናቂ form ላይ መገኘት የ quadruple ውይይት እንዲነሳ አድርጎ ነበር። ለሊግ ካፕ ፍጻሜ ደርሰዋል ከኒውካስል ጋር አስቸጋሪ ጨዋታ ቢሆንም ግን ከጨዋታው መጀመር አስቀድሞ ማን ያሸንፋል ተብለሽ ብትጠየቂ አብዛኛው ሰው ሊቨርፑል ነው የሚለው። ስለዚህ እዛ ላይ ትልቅ እድል አላቸው። ፕሪሚየር ሊጉን ረቡዕ ኤቨርተንን የሚያሸንፉ ከሆነ በ9 ነጥብ ይመራሉ። በቻምፒየንስ ሊግ ከምድባቸው ቀዳሚ ሆነው ነው ያለፉት። በአውሮፓም በዚህ ውድድር ዘመን እስካሁን ድረስ በታየ ብቃት ምንም እንኳ ቻምፒየንስ ሊግ ከዚህ በኋላ ቢሆንም የምር የሚጀምረው፣ ነገር ግን ሊቨርፑል የአውሮፓ ምርጡ ቡድን ነው። ኤፍኤ ካፑም ላይ አርሰናል ወጥቷል፣ ቼልሲ ወጥቷል፣ ሌሎች ትልልቅ ቡድኖች አሁን ማታ ደግሞ ቶተንሃምም ተሰናብቷል። ስለዚህ ዋና ዋናዎቹ ቡድኖች ከኤፍኤ ካፕ ውጪ የሆኑ ስለሆነ የተቀሩት ሁለት ደህና ደህና ቡድኖች ማንቸስተር ዩናይትድ እና ማንቸስተር ሲቲ በስም እና በዋንጫ ታሪክ ማለት ነው። እነሱም የየራሳቸው ህመም አለባቸው። ስለዚህ quadruple out of the realm of possibility አይደለም፣ በቃ ሊቻል የሚችል ነው፣ ሊሆን የሚችል ነው የሚል ግምት ነበር። ግን ትላንትና ከቡድኖችም በፕሊመዝ አርጋይል ተሸንፎ ከኤፍኤ ካፕ ውጭ ይሆናል። አሊሰን፣ ቨርጅል ቫንዳይክ፣ ኢብራሂማ ኮናቴ፣ ኮነር ብራድሊ፣ አንዲ ሮበርትሰን፣ ሪያን ግራቨንበርግ፣ አሌክሲስ ማካሊስተር፣ ዶሚኒክ ዞቦዝላይ፣ ሞሐመድ ሳላህ፣ ኮዲ ጋክፖ አልተጓዙም ጭምር። ነገር ግን እሱ excuse የሚሆን አይመስለኝም። በ30 የቻምፒየንሺፕ ጨዋታዎች 63 ጎሎች የተቆጠሩበት ቡድን ሊቨርፑል ጎል ሳያስቆጥርበት ከውድድር ውጭ ሆኗል ማለት ነው። ስለዚህ rotate አድርገዋል። ነገር ግን የ senior ስሞች ናቸው እነዚህ ጨዋታው ላይ የተሰለፉት ተጫዋቾች senior ተጫዋቾች ናቸው። ያው አሰልጣኙ priority ያቸው ኤፍኤ ካፕ እንዳልሆነ ግልጽ ነው። እና ነገሩ ሊግ ካፕም ላይ ካየሽ ውድድሩ እየገፋ ሊቨርፑል ጫፍ ድረስ ሊሄድ የሚችልበት ጥርጊያ እንዳለ ሲያውቁ ነው አሰልጣኙ ዋና ዋናዎቹን ተጫዋቾች በሊግ ካፕ ላይ መጠቀም የጀመሩት እንጂ ልክ በሳቸው የፍላጎት ተዋረድ የ priority order መጀመሪያ አካባቢ ለ fringe ተጫዋቾቻቸው፣ ለ bench ለሚያደርጓቸው ወይ ለወጣት ተጫዋቾቻቸው የበለጠ የመሰለፍ እድል የሚሰጡበት ነበር። ኤፍኤ ካፑንም እንደዛ ነው ያደረጉት። አሁን ረቡዕ ካሸነፉ ኤቨርተንን ስለዚህ ሽንፈት የሚያስብ ብዙ ሰው አይኖርም። በፕሪሚየር ሊጉ የበለጠ ዋጋ ያለውን ዋንጫ፣ በ30 ዓመት ውስጥ አንድ ጊዜ ብቻ ያሸነፉትን ዋንጫ እንደገና ማሸነፍ የሚችሉበት እድል አብዝቶ ስለሚሰፋ ማለት ነው። ያን ያህል ብዙ የሚቆጩበት አይመስለኝም። ነገር ግን ለአንዳንድ ተጫዋቾች እንዲህ አይነቱ ጨዋታ ለምሳሌ ከኤቨርተን ጋር በሚደረገው ጨዋታ የመጀመሪያ የመሰለፍ እድል ለማግኘት ቀብድ የሚያስይዙበት ሊሆን ይችል ነበር። ዦታ ለምሳሌ እንደዛ ነው። ቅድም እንዳነሳሁት በጣም መጥፎ ምሽት ነበር ያሳለፈው። አንድም የጎል እድል አልፈጠረም። አንድ ሙከራ ብቻ ነው ያደረገው። ሊያስታውሰው የማይፈልግ አይነት ደካማ ብቃት የነበረው ግን እንዳነሳሁት የአሰልጣኙ priority የት እንደሆነ ግልጽ ነው። እንዲያውም የምታስተውየው አንድ ነገር ምሳ ቅድም የጠቀስኳቸውን ወደ ፕሊመዝ አርጋይል ይዘዋቸው ያልሄዷቸውን ተጫዋቾች ብቻ ሳይሆን ለምሳሌ ከርቲስ ጆንስ bench ላይ ነበር። ጥራት ሊጨምር የሚችል ተጫዋች ነው፣ ግን እሱ ለምሳሌ ቀይረው ሁሉ አላስገቡትም። ስለዚህ ትኩረታቸው የረቡዕ ጨዋታ ላይ እንደሆነ ግልጽ ነው አሰልጣኙ።
ነገር ግን ብዙ international ተጫዋቾች ሜዳ ውስጥ እያሏቸው ነው ይሄ ነገር የሆነው። ጆ ጎሜስ ተጎድቶባቸዋል። እሱ እድለኛ አይደለም በዚህ የውድድር ዘመን፣ ግን በሊቨርፑል ተጫዋችነቱም ብዙ ደጋግሞ ጉዳት የሚያገኘው ተጫዋች ነው። ለመጨረሻ ጊዜ ፕሪሚየር ሊግ ሲያሸንፉ ከቡድኑ አባላት መካከል አንደኛው የነበረ ነው። ምን ያህል ከባድ ጉዳት እንደሆነ አልታወቀም። ነገር ግን ገና በ9ኛው ደቂቃ ነው የወደቀው። ከዛ በኋላ ተቀይሮ እንዲወጣ ሆኗል ማለት ነው። እንግዲህ በዚህ መንገድ እንግዲህ ሊቨርፑል ተሸንፎ ወጥቷል። እንዳልኩት ከ top flight ፕሪሚየር ሊግ በፊት በሚባለው ስያሜው በነበረው አጠራር ደግሞ First Division ፕሪሚየር ሊግን ወይም First Division ን ሲመራ የነበረ ቡድን ከነዚህ ሊጎች ውጪ ባለ ቡድን ተሸንፎ ከውድድር ውጪ ሲሆን በታሪክ ለአራተኛ ጊዜ ብቻ ነው። በታሪክ ስል የ160 ማነው የ140 ምናምን አመት ነው፣ የ160 አመት ታሪክ ማለት ኤፍኤ 160 አመት ምናምን ሆኖ መሰለኝ oldest competition የሚባለው ይሄኛው ውድድር ነውና ብዙ የተለመደ አይደለም። ሚሮን ሙስሊች የሚባል አሰልጣኝ ያላቸው የፕሊመዝ አሰልጣኝ ልክ ኃላፊነቱን እንደተረከበ በ social media 4 ሚሊዮን ሰው ያየው፣ የፕሊመዝ የትኛውም content 4 ሚሊዮን ሰው አየው ማለት በጣም ከፍተኛ ነው። ንግግሩ ግን የሚገርም ስለነበር አንድ አሁን የፕሊመዝ የትዊተር ገጽም ላይ ማየት ይቻላል። የ4 ደቂቃ ንግግር አድርጎ ነበር። በጣም ልክ እንደ ኤርቭ ሬና ከአርጀንቲና ጋር ሲጫወቱ ረፍት ሰዓት ላይ ያደረገው ንግግር፣ የሳውዲ አረቢያ አሰልጣኝ የነበረው፣ አሁን የፈረንሳይ ሴቶችን ቡድን የሚያሰለጥነው፣ አፍሪካ ውስጥም ከኮት ደቯር ጋር ከዛምቢያ ጋር የአፍሪካ ዋንጫን ያሸነፈው አሰልጣኝ ማለት ነው ኤርቭ ሬና። ያ ንግግር ብዙ ትኩረት የሳበ ነበር በወቅቱ። እዚህኛው ሰውዬም ላይ ፕሊመዝ 24ተኛ ቢሆንም በቻምፒየንሺፕ ወይ በእንግሊዝ ሁለተኛ ዲቪዚዮን ግን ንግግሩ በጣም የሚያስገርም ነው የነበረው። ስመጣ እዚህ ሀገር አለ፣ ከቦስኒያ ተሰዶ ነው የመጣው በ1990ዎቹ በነበረው የቦስኒያ ጦርነት ማለት ነው። በወቅቱ በዓለም ላይ ከነበሩ ትልልቅ ጦርነቶች መካከል አንደኛው የቦስኒያ ጦርነት ነው የነበረው። ትልልቅ የጦር ወንጀሎች የተፈጸሙበት፣ እንደ ስሎቦዳን ሚሎሶቪች አይነት ሰዎች በደንሃግ ወይም በዘሄግ ፍርድ ቤት የቆሙበት፣ ትልቅ የጦር ወንጀል የተፈጸመበት ነው እና ብዙ ሰዎች ግን ተሰደዋል። ከዚያ በኋላ ከእነሱ መካከል አንደኛው ሚሮን ሙስሊች የሚባለው የፕሊመዝ አርጋይል አሰልጣኝ ነው እና ስመጣ አንድ እንግሊዘኛ ቃል እንኳ አላቅም። አሁን የተባ አንደበት ርቱዕ ንግግር ያለው ሰው እባላለሁ። ግን ደግሞ በዚህ ሀገር በእድሜ ትልቁ በእድሜ ያስቆጠረው ውድድር ላይ የእንግሊዝን ትልቁን ቡድን አሸነፍን እና ልጅ ሆኜ ስመጣ ይሄ ይሆንልኛል ብዬ አላሰብኩም አለ። የሚገርም ነው። ከጨዋታው በኋላ እርሱት፣ አሁን ላለመውረድ እየተጫወትን እንደሆነ፣ ወደ League Two ወደ League One ልንወርድ እንደሆነ እርሱት። አሁን ለ50 ዓመት የሚተረክ ታሪክ ዛሬ ጽፋችኋል አላቸው ተጫዋቾቹን ጨዋታው ካለቀ በኋላ። ያለንበትን ሁኔታ እርሱት፣ ግን ይህንን ወኔ ለሚቀጥለው ጨዋታ ደግሞ በሳምንቱ አጋማሽ ለምናደርገው ትግል እፈልገዋለሁ። ለጊዜው ግን አሁን ከዚህ በኋላ የውድድር ዘመናችን ፍጻሜ ምንም ቢሆን፣ በመውረድም ቢያበቃ በቃ ለ50 ዓመት የሚተረክ፣ ለግማሽ ክፍለ ዘመን የሚወራ ታሪክ ሰርተናል አለ ሙስሊች የሚባለው ሰው። ልጅ ሆኖ ነው ወደ ኦስትሪያ የተሰደደው። በህይወቴ በሙሉ ትግል ነበረብኝ ብሏል። ከዚህ በፊት ሰርክል ብሩዥ የሚባለውን ክለብ እያሰለጠነ በዚህ ውድድር ዘመን ወደ ዩኤፋ ኮንፈረንስ ሊግ ያሳደገ፣ በሌሎችም ሀገራት ስኬታማ የነበረ ሰው ነው። ለማንኛውም ባለፈው 30 ዓመት በእኔ የህይወት መንገድ የተፈጠሩ ነገሮች በሙሉ የማይቻሉ ነገሮች እንደሚቻሉ እንድማር ያደረገኝ ነው ብሏል። እንግዲህ ትላንትና ሜዳ ውስጥ ሞርጋን ዋይቴከር፣ ሉዊስ ጊብሰን፣ ሌሎቹም የዚህ ቡድን ተጫዋቾች የሚገርም ፍልሚያ አሳይተዋል። አዲስ ዩክሬን ተጫዋች አምጥተዋል። ለዚህ ነው የመጣሁት ወደ ፕሊመዝ አለ። ማክሲም ታሎቪየቭ ይባላል። በቅርብ ጊዜ ነው ያስፈረሙት ይህንን ተጫዋች። ለዚህ ነው የመጣሁት እንዲህ አይነት ምሽቶች ለማግኘት አለ። እንዲህ አይነት ምሽት ብዙ አይገኝም በፕሊመዝ፣ በአንድ season ብቻ ሳይሆን በብዙ አመታት ውስጥ የሚገኝ አይደለም። ስለዚህ ሰዎች ኤፍኤ ካፕን እንወደዋለን የሚሉት በዚህ ምክንያት ነው። ትላንትና እንግዲህ በሆም ፓርክ ፕሊመዝ ግዙፉን ሊቨርፑልን፣ ትልልቆች አውሮፓ የእግር ኳስ አለቆች፣ የፕሪምየር ሊግ giant ኦች ያላሸነፉት ቡድን በ giant killer ኡ በፕሊመዝ አርጋይል ከውድድር ውጭ ሆኗል ማለት ነው።
አዎ፣ ትናንትና ምሽት ካየናቸው አስገራሚ ውጤቶች መካከል አንዱ ነበረ።